ሳይ ምንድን ነሽ ሲሆን እያልኩ ነው የማይሽ እና ሳይሽም እንደዛ ነገር ነሽ። ደስ ብሎኛል የኔ ማር።
አታሳፍሪኝ።
ስለ ፍቅር ስለ ትዳርስ ምን ታስቢያለሽ? እኔ ይሄ በልጅነት የተገነባ ፍቅር፣ በልጅነት የተያዘ ትዳር ልጅም ሲወለድ እኩያሽ ይሆናል። የ generation gap ከእናንተ ከልጅሽ ጋር ልዩነት አይኖርም ብዬ ስለማሰብ አሁን ያለሽ እድሜ ቆንጆ እድሜ ነው እና ስለ ፍቅር ስለ ትዳር ምን ታስቢያለሽ?
እውነት ነው። በጣም በጣም ደስ ይል ነበረ። ያው ለካሜራ በድራማ ደረጃ የመጀመሪያ ነው እንደነገርኩሽ፣ ብዙ ነገር አዲስ ነው ለእኔ።
እኔ እዛ ተማሪው እንደነበርኩ ተነግሯችኋል?
አዎ እንዴ በደንብ። ደስ ብሎኛል ስላገኘሁሽ ምለው እኮ በምክንያት ነው። በጣም የምሬን ነው።
የኔ ፍቅር። እንደ እናት ትጠይቅሽ ማለት ነው።
እሺ፣ ስለ ፍቅር ስለ ትዳር ቆይ ትንሽ
ውሃ ጠጭና። ተመልካቾች አሁን እንግዲህ የመጨረሻዋ እንግዳዬ ላይ ነው የምገኘችን ቆንጅዬ ልጅ ሁላችሁም 90ኛው ሺህ አይታችሁ ወዳችሁ ያደነቃችኋት ልጅ ዛሬ ደግሞ እንግዳዬ ናት። ሄቨን ሀብቱ ትባላለች። ከሄቭ ጋር አጭር ቆይታ አደርጋለሁ። እንኳን ደህና መጣሽ የኔ ማር።
እንኳን ደህና ቆየሽኝ ቲጂ።
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
በአካል ስላየሽ እኔ በጣም ደህና ነኝ፣ ስላሴ ይመስገን። በአካል ስላየሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል በእውነት።
እስኪ የኔ ቆንጆ ማለት እንትን ይሄ እዛ ላይ ሳይሽው ይዱን ደም ግባትሽ ምናምንሽን ሳይ ምንድን ነሽ ሲሆን እያልኩ ነው የማይሽ እና ሳይሽም እንደዛ ነገር ነሽ። ደስ ብሎኛል የኔ ማር።
አታሳፍሪኝ።
እስኪ የትምህርት ደረጃሽን ንገሪኝ። ትወና ትሰሪያለሽ፣ በትምህርት እየተማርሽ ያለሽው ነገር አለ። አሁን ደግሞ ጎን ለጎን እየሰራሽ ያለሽው ቢዝነስ አለ። እነዚህን ነገሮች እስቲ ለተመልካቾችም በትወና ብቻ እኮ አይደለም ይሄም አለኝ ይሄም አለኝ የሚለውን እንደ እስቲ ዘርገፍ አድርጊልኝ አሁን።
እሺ፣ አመሰግናለሁ ቲጂ።
እሺ የኔ ማር።
በትምህርት business management graduate አድርጌያለሁኝ። ትንሽ ቆየሁ፣ አንድ 2 አመት ሆነኝ graduate ካደረግኩኝ። ያው ቢዝነስ ከተማርኩ አይቀር ብዬ ደግሞ ከትወናው ውጪ አዎ፣ ቢዝነስ ላይ በመጀመሪያ online shopping እሰራለሁኝ።
ወደ ስራው አልሽው?
የሴቶችም የወንዶችም የተለያዩ እቃዎች እናስመጣለን። እሱን እሸጣለሁኝ በመጀመሪያ። በሁለተኛ ደረጃ ደግሞ event organize ማድረግ ጀምሬያለሁ። አሁን event እና promotion ላይ እየሰራሁ ነው።
ምን አይነት event ለምሳሌ?
ማለፊያ ይሰኛል።
ማለፊያ ስያሜ ደስ ሲል።
ቆንጆ ነው አይደል?
አዎ። እስቲ እንትኑ ሳትነግሪኝ በፊት መጀመሪያ ማለፊያ የሚለው እንዴት ስያሜ እንደሰጠሽው ስለ ስያሜ ነው፣ ሀገርኛ ነው፣ ደስ ይላል።
በጣም አዎ።
ከዛ ወደ event ኡ ደግሞ ምን እያዘጋጀሽ እንደሆነ ስለሱ እናወራለን።
እሺ፣ ማለፊያ ያው እንዳልሽው ነው። በቃ እንዲሁ ስሙ ራሱ ይገልጸዋል፣ ሀገርኛ ነው። አቅደን ስንነሳም cultural የሆነ event ለማዘጋጀት ነው አስበን የተነሳ ነው እና ማለፊያ ያልንበት ምክንያት ማለፊያ ትርጉሙ ድሮ አባቶቻችን ጠጅም ጠላም ሲቀርብ ማለፊያ ነው፣ ጠጁ ማለፊያ ነው፣ ጠላው ማለፊያ ነው ይባላል። ጥሩ ነው፣ ቆንጆ ነው እንደማለት ነው። አንደኛ event ኣችን ማለፊያ ነው፣ ቆንጆ ነው በጣም። ሁለተኛ ነገር ደግሞ እዛ ላይ የሚቀርቡ just በቃ አጠቃላይ ፕሮግራሙ ሰዎች ካሉበት የስራ ግርግር ሊሆን ይችላል፣ የህይወት ጭንቀት ሊሆን ይችላል፣ እልፍ የሚሉበት የሚያልፉበት እና የሚያርፉበት ቦታ ስለሆነ ማለፊያ ነው።
ደስ ይላል። በጣም በጣም አሪፍ አስበሽበት ነው። እውነትም የተማርሽው marketing management ነው ያልሽኝ?
አዎ፣ business management።
Business management የተማርሽው። ስለዚህ በጣም ይሄ ትወና እየተወንሽ ራሱ ሂሳብሽን እየሰራሽ ነበር። ምን ብሰራ ወደ ለወን ማስኬድ ይችላል የሚለው ነገር የምር አይ አሪፍ ሀሳብ ነው ብዬ ነው የማስበው።
አይ ተይ ተይ። አዎ።
እስቲ ምንድነው እዛ ማለፊያሽ ላይ ምንድነው የምታቀርቢያቸው ፕሮግራሞች? ከተጀመረ ምን ያህል ጊዜ ሆነው? እድገቱስ ምን ይመስላል የሚለው ነገር ደግሞ እስቲ ንገሪኝ።
ማለፊያ በወር አንድ ጊዜ የወሩ መጨረሻ ቅዳሜና እሁድ ላይ የሚዘጋጅ event ነው።
2 ቀን?
ነው፣ አንድ ቀን ነው። ወይ ቅዳሜ ወይ እሁድ ይሆናል።
አንድ ቀን።
የወሩ መጨረሻ ቅዳሜ ወይ እሁድ ነው የሚሆነው እና እስካሁን ድረስ አምስት ጊዜ አዘጋጅቻለሁኝ። Progress ኡ በጣም ከጠበቅኩት በላይ ነው። የእውነት ደንግጫለሁኝ። እንዲህ ይሆናል ብዬ አይደለም ስጀምረው። ጥሩ እንደሚሆን አውቃለሁ፣ ግን በዚህ በአጭር ጊዜ ውስጥ ሰው accept አድርጎት እዚህ ደረጃ ይደርሳል ብዬ አላሰብኩም ነበረ። ግን በጣም በቆንጆ ሁኔታ በሚያስደነግጥ መልኩ ቦታ እስኪጠበን ድረስ ምናምን ነው ሰው እያስተናገድን ያለ ነው እና በጣም ቆንጆ ነው። አሁን ስድስተኛ ዙራችንን ጥቅምት 3 ነው የምናዘጋጀው። ጥቅምት 3 የሆነበት ምክንያት እንዳልኩሽ በወሩ መጨረሻ ነበር የሚዘጋጀው። እሬቻ በዓል ይውላል እና ማዘጋጀትም አይቻልም፣ crowded ይፈጠራል የዛን ጊዜ ጊዮን ስለሆነ የሚዘጋጀው። ስለዚህ ጥቅምት 3 ሆነ ይሄኛው extend ተደርጎ።
ምንድነው እሺ እዛ ማለፊያ ላይ ምን ምን ታቀርቢያለሽ? ምን ምን አለ? መግቢያ አለው ወይ? ምንድነው የሚዘጋጁ ዝግጅቶች ምንድን ናቸው? በቪዲዮ ልናሳያቸው እንችል ይሆናል። እኔ ግን እንድታስሚኝ ፈለግኩ።
እሺ፣ መግቢያ ይኖረዋል። አዎ መግቢያ አለው። Event ኡ ላይ Just እንደ ኮንሰርት ነው። ኮንሰርት vibe አለው። ግን ኮንሰርት ማለት ይሄ ሰዎች ቆመው በብዛት ምናምን የሚዝናኑበት ቦታ ሳይሆን በጣም በቃ ምቹ የሆነ የጊዮንን ሳር ታውቂዋለሽ መቼስ፣ ቆንጆ ነው በጣም።
ስፖንጅ ፕላስ።
አዎ፣ ፍራሽ ሁሉ አያስፈልግሽም። እና እዛ ላይ ሰው በደንብ ተደላድሎ ተቀምጦ ከቤተሰብ፣ ከወዳጅ ከዘመዱ ጋር የሙዚቃ ባንድ የሚከታተልበት ነው። የሙዚቃ ባንዳችን ደግሞ ልክ እንደ ኮንሰርት አንድ ሰው ላይ ብቻ ትኩረት ያደረገ ወይም ደግሞ በጣም ይሄ huge የሆነ ጩኸት ያለበት ምናምን አይደለም። ከግርግር በጣም የሰከነ እረፍት ማድረጊያ ቦታ ነው። የተለያዩ ምግብና መጠጦችም እናዘጋጃለን። በተለየ መልኩ ደግሞ game ኦች አሉን። ሰው እዛ ሲመጣ ካርታ ይጫወታል ከቤተሰቦቹ ጋር፣ ዳማ አለ። በቃ enjoy ማድረጊያ ልክ እንደ ቤትሽ ስትሆኝ ያለው ስሜት አለ አይደል? እሱን ነው መፍጠር የምንፈልገው እና ሰው በቃ ከወዳጆቹ ጋር ዘና ብሎ ቁጭ ብሎ ሙዚቃ እየሰማ፣ እየበላ፣ እየጠጣ የራሱን ጊዜ የሚያሳልፍበት ቦታ ነው።
Wow! ምን ያህል ጊዜ ሆነኛል አሁን ከጀመርሽ?
አምስት ጊዜ አዘጋጅተናል።
ያ ማለት የ5 ወር የየወር ፕሮግራም ስለሆነ ማለት ነው።
7 ወር ነው የሆነው። በመሀል 2 ወራቶችን አላዘጋጀንም ነበር። አንድ በጾም ምክንያት፣ አንድ ደግሞ ክረምቱ ተጋጨብንና ሳይዘጋጅ ቀረ። ግን አምስቴ አዘጋጅተናል።
ያ ማለት ጾም የሆነ ሰዓት ላይ አታዘጋጁ ማለት ነው? ይዘለላሉ።
እናዘጋጃለን፣ ግን በወቅቱ የዛኔ ምቹ አልነበረም። ቦታ ፍቃድም አላገኘንም ነበረ የምናዘጋጅበት ቦታ ላይ። ያው ጾሙን ደግሞ እረፍት ማድረግም በአንድ በኩል ጥሩ ነው።
አዎ። እስቲ ቡዬ አዲስ ስራስ አሁን ወደ ትወና ደግሞ ልመልስሽ። ወደ ትወና እንዴት ገባሽ? ዘጠነኛው ሺ ላይ cast ስትደረጊ እንዴት ነበር የተደረግሽ? የሚል ወደ ሙያው ደግሞ ልመልስሽ።
እሺ፣ ደስ ይለኛል። ዘጠነኛው ሺ cast ከመደረጌ በፊት ትወናን father ጋር ነበር የምማረው።
የአባቴ ልጅ ያዥ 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 የአባቴ ልጅ እንዴ!
ቲጂ እና እዛ እማር ነበረ።
እኔ እዛ ተማሪም እንደነበርኩ ተነግሯችኋል?
እንዴ በደንብ። ደስ ብሎኛል ስላገኘሁሽ ምለው እኮ በምክንያት ነው። በጣም የምሬን ነው። እውነት አንቺ ጋር እንደዚህ ቁጭ ብዬ interview መደረግ ለእኔ በጣም ትልቅ ነገር ነው። አመሰግናለሁ።
ፈጣሪ አክብርልኝ እኔ ማር።
ይቅርታ።
ችግር የለም።
እና እዛ father ቤት እማር ነበረ። የዘጠነኛው ሺ cast የመጣው እዛ father ቤት በምማርበት ጊዜ ነው። ማስታወቂያ ተለጠፈና audition እንድንወስድ ተነገረን። ሄደን audition ወሰድንና መጀመሪያ የሜላት cast ነበር የተደረገችው። የ father ተማሪ አልነበረችም፣ ግን group የከፈቱት group ላይ እሷ ተመርጣለች ተብሎ post ተደረገ። ከዛ ጓደኛዋን ደግሞ በቅርቡ እናሳውቃለን ብለው post አረጉና okay እሺ ለዛ እንጠብቃለን ብለን እየጠበቅን ነበር። ተደወለልኝ።
ከዛ በኋላ ነው የገባሽ። የመጀመሪያ ስራሽ ነበር በቴሌቪዥን ወይም በፊልም ደረጃ የመጀመሪያ ስራሽ ነበር ዘጠነኛው ሺ?
በድራማ ደረጃ የመጀመሪያ ነበር። ፊልምም ድራማ ምንም ሰርቼ አላውቅም ነበረ። ግን እዛው father ቤት ውስጥ cast የተደረግኩት አንድ የሙዚቃ ክሊፕ ሰርቼ ነበረ። የዊሃ ክሊፕ ነው፣ ፍቅር የሚለው ማለት ነው። በጣም ትንሽ ልጅ ነበርኩኝ እዛ ላይ።
አሁንም እኮ ትንሽ ነሽ የኔ ማር። እንደ ትልቅ ነው
እምልሽ አሁን ካለሁበት ደግሞ በጣም ትንሽ ነበርኩ። ገና 11ኛ ክፍል ተማሪ ነበርኩኝ ያኔ። እሱን ሰርቼ ነበር። ሌላ ምንም አልሰራሁም።
Okay። ስለዚህ አሁን ዘጠነኛ ሺህ ስትገቢ የመጀመሪያ experience ሽ ነው ማለት ነው።
አዎ።
እንዴት ነበረ የመጀመሪያ ጊዜ በትወና ላይ? እንግዲህ ጋሻ አበበ ተምተም አለበት፣ በጣም ወደ ጀግና ሰነሰን እያሉ እዛ ላይ ያሉ ጎበዝ ጎበዝ ልጆች የተስፉ ሚሊ አለ ምናምን እና ከእነሱ ጋር ደግሞ ስትሆኝ እንዴት ነበር የነበረሽ ኬሚስትሪው?
ሚላ። በጣም በጣም ደስ ይል ነበረ። ያው ለካሜራ በድራማ ደረጃ የመጀመሪያ ነው እንደነገርኩሽ፣ ብዙ ነገር አዲስ ነው ለእኔ። ግን crew በቃ አዲስ እንደሆንኩኝ ምንም ሳይሰማኝ በጣም ደስ በሚል አቀባበል ነው ስንሰራ ምንም discomfort ሳልሆን፣ እንዳልሽው በጣም ትልልቅ ሰዎች ናቸው አብረው የሚሰሩት፣ ከዚህ በፊት ብዙ ልምድ ያላቸው ምናምን፣ ግን እንደ አዲስ ሰው እንዳይሰማኝ አድርገው በጣም ቆንጆ ጊዜ አሳልፈን ነው ስንሰራ የነበረው። ምንም የጨነቀኝም ይሄ እንደ አዲስ ሰው የተደናገጥኩት ነገርም አልነበረም። አንደኛ የ father ቤት ልምድ ቀላል የሚባል አይደለም።
የአባቴ ልጅ እኮ ነሽ። እሱም እንዳለ ሆነ ማለት ነው።
እውነት ነው። እሱም በጣም ረድቶኛል። ከዛ ደግሞ የእነሱም ድጋፍ ተጨምሮበት በጣም ቆንጆ ጊዜ ነበር ያሳለፍነው።
ወደፊት እስቲ ሄቨንን የት እንጠብቃት? ከቢዝነሷም ከትምህርቷም ከትወናውም አንጻር።
ወደፊት እንግዲህ በጣም ብዙ ነገር ነው የማስበው። አሁን እንዲህ ነው እንዲህ ነው ባልልም በዋነኝነት በተዋናይነቱ መቀጠል የምፈልገው በሱ ነው።
እነዚህ ቢዝነሶች ይቆማሉ ማለት አይደለም፣ ይቀጥላሉ። በደንብ እያደገ ይቀጥላል። ግን ደግሞ የመጀመሪያና ዋነኛው በቃ ደስ ብሎኝ ለነፍሴ የምሰራው ትወናው ስለሆነ መጀመሪያ በሱ በጣም ትልቅ ደረጃ መድረስ እፈልጋለሁኝ። ብዙ ፊልሞች መስራት እፈልጋለሁኝ፣ ጥሩ ጥሩ ሀሳብ ያላቸው ፊልሞች። ከዛ በቢዝነስ ደረጃ ደግሞ ማለፊያ Event ትልቅ የ event organizer company ነው የሚሆነው እና አሁን ያለበት ጅማሬም በጣም ቆንጆ ነው። ከዚህ በኋላም ብዙ ማቅዳቸው ነገሮች አሉ። ጥሩ ይሆናል ብዬ አስባለሁ።
ቆንጆ እድሜ ላይ ነው ያለሽው። በጣም ውጤታማ ነሽ። በትወናም አሪፍ ነው እየሰራሽ ያለሽው። እንደገና ቢዝነሱም አሪፍ እየሄደ ነውና ስለ ፍቅር ስለ ትዳርስ ምን ታስቢያለሽ? እኔ ይሄ በልጅነት የተገነባ ፍቅር፣ በልጅነት የተያዘ ትዳር ልጅም ሲወለድ እኩያሽ ይሆናል። የ generation gap ከእናንተ ከልጅሽ ጋር ልዩነት አይኖርም ብዬ ስለማሰብ አሁን ያለሽ እድሜ ቆንጆ እድሜ ነውና ስለ ፍቅር ስለ ትዳር ምን ታስቢያለሽ? እንደ እናት ስጠይቅሽ ማለት ነው።
ስለ ፍቅር ስለ ትዳር ቆይ ትንሽ
ውሃ ጠጭና። እሺ።
ምንም አላስብም ቲጂ፣ ያው ሁሉም ሰው እንደሚያስበው አስባለሁኝ። ጊዜው እስከሚፈቅድ ድረስ social media ላይም ሆነ በቲቪ እንደዚህ አይነት ነገሮች ይፋ ባይወጡ ጥሩ ነው። ግን እስካሁን ባለው currently እንደዚህ አይነት relationship ውስጥ አይደለሁም። ያው መሆኔ ደግሞ አይቀርም፣ ሰው አይደለም። ጊዜው ሲደርስና ሲፈቅድ ማግባትም መውለድም ይመጣል። እንዳልሽው እናቴ አሁን በጣም በልጅነት ነው እኔንም እህቴንም የወለደችው እና በጣም ነው የምቀናው። አሁን በሷ እኩያሞች ነን፣ በቃ እህትማማቾች ነው የምንመስለው። ሰፈር ውስጥ ምንም
እሱን ነው የምልሽ። የ generation gap አይኖርም። እኩል ታወሪያለሽ፣ የተሰማሽን ትናገሪያለሽ፣ understand የመደራረጉ ነገር ይመጣል ብዬ ስለማስብ ማለት ነው።
እውነት ነው። ልክ ነሽ። በጣም እሱ እኔም እንዲያመልጠኝ አልፈልግም። ጊዜ አለኝ ብዬ አስባለሁ። እስቲ አስብበታለሁ።
አጭር ጊዜ ነው ያለኝ። ሌላ ጊዜ በሰፊ ባገኝሽ በጣም ነው ደስ የሚለኝ።
ቲጂ አመሰግናለሁ።
ማስተላለፍ የምትፈልጊው መልእክት ካለ ግን ቲጂ ጋር መምጣትሽ ካልቀረ፣ ሰከላ ላይ መምጣትሽ ካልቀረ፣ አንደኛ የእንትኑን event ሽን የትና ቦታ በትክክል አልነገርሽኝም።
እሺ።
የት ነው ቦታው፣ መቼ ነው የሚለው ሰዓቱን እሱን ንገሪኝ። ከዛ ሌላ ማስተላለፍ የምትፈልጊው ካለ አስተላልፊና፣ ሌላ ግን ሰፊ ጊዜ ከአንቺ ጋር ማውራት እፈልጋለሁ። የእውነት።
እሺ ቲጂ አመሰግናለሁኝ። ማለፊያ Event በአሁኑ እንደነገርኩሽ ጥቅምት 3 ነው የሚዘጋጀው በጊዮን ሆቴል ከቀኑ 11 ሰዓት ጀምሮ መምጣት ትችላላችሁ። ሰፊ ቦታ ነው ያዘጋጀነው። የቦታ ጥበት አይኖረንም። ስለዚህ ከወዳጅ ከዘመዶቻችሁ ከጓደኞቻችሁ ጋር መታችሁ ጥሩ ጊዜ አሳልፉ እንላለን። መግቢያ ከሰኞ ጀምሮ መቁረጥ ይቻላል። ስልክ እናስቀምጥላችኋለን። ስለዚህ እየመጣችሁ ተዝናኑ።
እሺ፣ የሆነ ፊልምም ላይ እኮ ሰርተሻል አይደለ?
አዎ።
ምን እስቲ ስለ ፊልምሽ አውሪኝ።
እሺ። እስኪነጋ ይሰኛል። ርዕሱ እስኪነጋ ነው። ጥቅምት 1 ነው የሚመረቀው። ስለዚህ በጥቅምት 1 የተመረጡ ሲኒማ ቤቶች ላይ በሙሉ ይመረቃል። ገብታችሁ እንድታዩት እሱንም ጋብዣለሁ። አመሰግናለሁ።
የኔ ፍቅር፣ በቃ ማስተላለፍ የምትፈልጊው እሱ ነው።
አዎ።
አመሰግንሻለሁ። እኔም እንግዲህ ተመልካቾቼ ልሰናበትና እኔና አንቺ እዚህ ቁጭ እንዳልን እነሱን ቻው እንላችኋለን። ተመልካቾቼ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ሳምንት ሌሎች እንግዶች ወደ እናንተ ጋር እስከማቀርብላችሁ ድረስ በያላችሁበት ሰላም እንድትሆኑ ተመኘው። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃ።